ፓስፖርት ለማሳደስ ከተቡክና ከተለያየ ቦታ 2000 ሪያል፣ ሌሴፓሴ ለማግኘት 2000፣ 3000፣ 4000 ሪያል። የሚገርማችሁ ቀድሞ በረራ ለማግኘት 4000፣ 3000፣ 5000 ሪያል። ኧረ እናንተስ የስራችሁን እያገኛችሁ ነው። ለወደፊትም የስራችሁን አግኝታችሁ
Wow, it's amazing, it's amazing። እነዚህ ምዕራብ አፍሪካ ሀገሮች እኮ የማያሳዩን talent እኮ የለም እኮ። በየጊዜው አዲስ ነገር ታያለህ ነው የምልህ። Page ኣቸው ላይ ገብተህ ዘና ፈታ ማለት ትችላለህ ነው የምልህ። እኔ እነሱ ጋር ገብቼ ዘና ፈታ በሳቅ ፍርፍር ብዬ ነው የምወጣው። ወደኛ ማህበረሰብ ስንመጣማ ዘረኝነትን፣ ሃይማኖትን፣ ፖለቲካን ነው የምናስተናግድበት ሚዲያም ማለት ነው። ዛሬ ላይ ደግሞ እንደ ቀልድ ተነስቶ ማለት ነው አሁን ላይ በጣም top የወጣ አንድ ሀሳብ አለ ማለት ነው። እንኳን አደረሰ ለ2014 አዲስ ዓመት እንኳን በሰላም አደረሰ የሚለው ሀሳብ ለሙስሊም አይፈቀድም የሚሉ አሉ። እንግዲህ በዚህ ጉዳይ ላይ እንግዲህ የወጣ ነገር አለ፣ የምናየው ይሆናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታዮች በያላችሁበት የዓለም ክፍል ሰላማችሁ ይብዛልኝ። እኔ ጋር ሁሉ ሰላም፣ ሁሉ ተማም፣ ሁሉ peace አልሐምዱሊላህ። እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። በአዲስ መልክ በአዲሱ ዓመት ማለት ነው። Oh sorry፣ ይቅርታ፣ stop stop፣ አዲስ ዓመት አልኩኝ። እዚህ ጋር ያው stop ልትሉ ትችላላችሁ ማለት ነው። እዚህ ጋር ነው password ያደረጋችሁበት። አዲስ ዓመት የሚለው ለሙስሊም አይፈቀድም ብላችኋል። ይህን አስመልክቶ እንግዲህ የእኛ ሰዎች ምን አሉ፣ ሙስሊሞችስ ምን አሉ? React የምናደርግባቸው ቪዲዮዎች መረጥ መረጥ አድርጌ ይዤ መጥቻለሁ። በዚህ ሰዓት በዋናነት ይዤ የመጣሁት ቪዲዮ ማለት ነው አንደኛ አዲስ ዓመትን በተመለከተ፣ ሁለተኛ ደግሞ አይመኒታን በተመለከተ ማለት ነው። አይመኒታ ምንድን ነው የሚሰራው? አይመኒታ ምን አስተላለፈ ከሰሞኑ? አይመኒታ እንደታሰረ የታሰረበት ምክንያት የሚሉትን የምናያቸው ይሆናል ማለት ነው። ቪዲዮዎችን እያየ react እናደርጋል ማለት ነው። ከዛ በፊት ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ጀምሩት ማለት ነው። Okay፣ በቀጥታ እንግዲህ ስለ አዲስ ዓመት ነው ያነሳሁት ነገር አለ። መጀመሪያ እስኪ አንድ ቪዲዮ ልጋብዛችሁና react እናደርጋለን። ከዛ በኋላ ምን ትላላችሁ እናንተ? እስኪ ይህን ቪዲዮ ልጋብዛችሁ።
ልብ ብለህ ስማኝ ወይ ልብ ብለሽ ስሚ እህቶቼ፣ ወንድሞቼ፣ ወገኖቼ እንኳን ለ2014 በሰላም አደረሳችሁ አደረሰኝ።
ልብ ብለሽ ስማ፣ ልብ ብለሽ ስሚ።
ማለቴ አንቺ ሙስሊም ነሽ ብላችሁ ሌላ ነገር ልትሰጡ የምትፈልጉ ሰዎች አልሐምዱሊላህ ረብል ዓለሚን ثم አልሐምዱሊላህ ረብል ዓለሚን ثم አልሐምዱሊላህ ረብል ዓለሚን ሙስሊም ነኝ።
ማለትሽ አልሐምዱሊላህ፣ praise to be. Praise to be.
እንደናንተ ቢሆንማ እስልምናውንም ቀምታችሁ ነበር። ግን በአላህ ሱብሓነ ወተዓላ እጅ ነው ሁሉ ነገር ያለው። ጌታዬ ምስጋና ይግባው ሱብሓነ ወተዓላ። ልብ በል፣ ኢትዮጵያዊ ነኝ። በእስልምና ሁለት ዒድ ብቻ ነው ያለው። አልሐምዱሊላህ ረብል ዓለሚን። የኢትዮጵያን አዲስ ዓመትን በዱዓ ለቤተሰቦቼ፣ ለአገሬ፣ ለወገኖቼ ዱዓ በማድረግ ነው የምቀበለው።
በትክክል።
እንኳን የአገሬን አዲስ ዓመት የውጭን እንኳን Happy New Year እንል የለ እንዴ?
Happy New
ስለዚህ ነፍሴ ትርፍ ንግግር አንነጋገር።
ትርፍ ንግግር
አከብራችኋለሁ፣ እንከባበር።
ትርፍ ንግግር አያነጋግረንም። በቃ እንከባበር ማለት ነው። በቃ ምንም ችግር የለውም። እንኳን አደረሰ ብንባባል ምን ችግር አለው? በቃ ኢትዮጵያችንን በማስታወስ፣ ኢትዮጵያችንን በማሰብ፣ አንድነታችንን ለማጎልበት፣ ፍቅራችንን በቃ ይሄን ነገር ታሳቢ በማድረግ ነው። በቃ እንኳን አደረሰ ብንል ምን ችግር አለው ማለት ነው። በነገራችን ላይ ያው እንኳን አደረሰ መባል የለበትም ያላችሁት እንደ ምክንያት ደግሞ ያነሳችሁት ሀሳብ አለ። በአሁኑ ሰዓት ሀገራችን ጦርነት ነው። የወሎ ህዝብ ተፈናቅሎ ነው ያለ እና የወሎ ህዝብ እየተራበ አዲስ ዓመት የሚባል ነገር የለም ብላችኋል ማለት ነው። እርግጥ ነው የወሎ ህዝብ የተሰቃየ ነው። ቤተሰቦቻችን የኛው አካል የምንላቸው ስቃይ ውስጥ ነው ያሉት ማለት ነው። ነገር ግን ይሄ የኢትዮጵያን culture ሊቀይረው አይችልም ማለት ነው። በቃ ማለት ያው ኢትዮጵያ 2014 በቃ እንኳን አደረሰ ቢባባል ምንም ችግር የለውም። ለምሳሌ አሁን ይሄ ጦርነት አይበለውና ቢቀጥል ወይም ሳያቆም ቢቀጥልና የኛ ቢመጣ አንድ እንትን ማለት ነው ወይም ሮመዳን ቢመጣ አንድ ክርስቲያን መጥቶ እንኳን ለአመቱ ሮመዳን በሰላም አደረሰ ቢለን ምንድን ነው የኛ መልሳችን? እንኳን አብሮ አደረሰ ምናምን ነው የምንለው። በጣም ነው ደስ የሚለን ስለጠየቀኝ ማለት ነው፣ ስለጠየቀም ማለት ነው። ይህ በዓል በእርግጥ የኛ በዓል አይደለም፣ ግን ቢሆንም እንኳን አደረሰ ምናምን ምንም fair አይሆንም። ብቻ የምታነሱ ሀሳብ ማለት ነው። አይፈቀድም ምናምን ያላችሁት ማለት ነው። እኛ ኢትዮጵያን እንደውም ዓለም የሚቀናብን በመከባበር ተቻችለን በመኖራችን፣ የተለያየ ቋንቋ አለን፣ የተለያየ እምነት አለን፣ የተለያየ ብሔር አለ። ይህን ሁሉ ተቻችለን በመኖራችን ነው ዓለም ሲያደንቀን የነበረው ማለት ነው። ዛሬ ላይ እንደዚህ ብትፈራረስም ማለት ነው። እና እንደው አዲስ ዓመትን በተመለከተ ይልቅ እንደው ምን አስባችኋል በሚል ደግሞ እስኪ አሽሩካችን ፍትፈታችን እንግዲህ የተናገረው ነገር አለ። SMART በሚል አምስት ፎርሙላዎችን አስቀምጦላችኋል። እነዚህን ፎርሙላዎች በመጠቀም ሀሳባችሁን ማሳካት ትችላላችሁ ማለት ነው። ለማንኛውም የአሽሩካን ቪዲዮ ልጋብዛችሁና ወደ ቀጣዩ ሀሳብ እንሄዳለን ማለት ነው።
የሚቀጥለው ዓመት ሊገባ ጥቂት ቀናት ይቀሩታል። እናም የሚቀጥለው ዓመት እንደ መምጣቱ ስለ እቅድ ማሰብ ይገባናል። ይህንን አስመልክቶ ወሳኝ ነጥብ አስቀምጥላችኋለሁ። ወቅቱ ታላቅ ጸሐፊ እየተባለ የሚነገረው ስቲቨን ኮቬይ "Unplanning is planning to fail" የሚል አባባል አለው። አለማቀድ ውድቀትን ማቀድ ነው እንደማለት ነው። ስለዚህ ማቀድ ይገባናል። እኛ ኢትዮጵያውያን ብዙ ማቀድ ላይ ይህን ያክልም አይደለንም ብዙዎቻችን ማለት ነው። እና ማንኛውንም እቅድ ስናቅድ አምስት መሰረታዊ ነገሮችን ማሰብ ይገባናል የሚል የማቀድ መሰረታዊ ሀሳቦች የሚባሉ አሉ። ይህም ደግሞ SMART በሚል የተገለጸ ነው። እነሱን አብራራላችኋለሁ። የመጀመሪያው SMART S specific ይላል። ውስን፣ እቅዳችን ውስን መሆን አለበት። ለምሳሌ በምሳሌ ላስረዳችሁ። አንድ ወደ አረብ ሀገር ወደ ዱባይ ያቀናች ቅድስት እህታችን አለች እንበል። ቅድስት እንግዲህ ወደ አረብ ሀገር የሄደችው ለመዝናናት ሳይሆን ራሷን ለመለወጥ ነው። ስለዚህ በሚቀጥለው ዓመት በ2014 አንድ ጸጉር ቤት እከፍታለሁ ብላ አሰበች። ስለዚህ ምንድነው? Specific ሆኗል ማለት ነው። ጸጉር ቤት ነው መክፈት ያሰበችው። ይሄ ምንድነው? እቅዷ specific ነው ማለት ነው። SMART ሁለተኛው ፊደል measurable ነው፣ የሚለካ እቅድ ማቀድ አለብን። ምንጊዜም የሆነ ሰማይ ላይ የተበተነ እንደዚህ አደርጋለሁ እንደዚህ ሆናለሁ ሳይሆን የተወጠነ የሚለካ እቅድ ማቀድ አለብን። ምሳሌ ያደረግና ቅድስት ጸጉር ቤት ከፍታለሁ ብላለች። ስለዚህ measurable የሚለካ እንዲሆን ቅድስት በወር ወይ ደግሞ በአመት የሆነ ገንዘብ አገኛለሁ ብላ ማቀድ አለባት። ለምሳሌ እንበል በወር 50 ሺህ ብር አገኛለሁ ብላ ቅድስት አቅዳለች እንበል። ስለዚህ ያንን ነገር ለማሳካት ነው፣ የሚለካ ነገር ነው ማለት ነው። ገብቷችኋል? እንቀጥል። SMART ሶስተኛው ፊደል attainable ይላል። የሚደረስበት እቅድ ማቀድ አለብን ማለት የሆነ የምንችለውና ልናሳካው የምንችለው ነገር የሆነ ህልም ማለም አለብን ወይ የሆነ ነገር እቅድ ማቀድ አለብን ሲባል ዝም ብሎ መሆን የለበትም። ስለዚህ ቅድስት በወር ውስጥ 1 ሚሊዮን ብር አገኛለሁ ብትል እንዲያው ይሄ ነገር እውነት ማሳካት የሚቻል ነው? በአንድ ወር ፀጉር ቤት ሰርታ 1 ሚሊዮን ብር ማግኘት ትችላለች። 50 ሺህ ብር አገኛለሁ ብትል ግን ምንድን ነው ልታገኝ ትችላለች። ይህ reasonable ነው ወይም ደግሞ ምክንያታዊ ነው ማለት ነው። SMART አራተኛው relevant ወይ ደግሞ ጠቃሚ ነው። ጠቃሚነት፣ የእቅዱ ጠቃሚነት ምንድን ነው? ቅድስት አሁን ያሰበችው የሆነ ፀጉር ቤት ለመክፈት ነው። ይህን ፀጉር ቤት ከፍታ ምንድን ነው የምታገኘው ጥቅም? ገንዘብ ታገኛለች። ከዛ ለህብረተሰብ አገልግሎት ትሰጣለች። የሆነ በውስጧ ለህብረተሰብ መስጠት የፈለገችው ነገር አለ ማለት ነው። ወይ passion አላት ማለት ነው። የፀጉር መስራት እነዚህ ነገሮች ታሳካለች ማለት ነው። ከዛ ውጭ ደግሞ በዚህ በምታገኘው ነገር ትልቅ ድርጅት መክፈት ትፈልጋለች፣ ወይም ለቤተሰቦቿ የሆነ ነገር ማድረግ ትፈልጋለች። ይሄ መስራቷ ቅድስት የሚጠቅማት ነገር አለ ማለት ነው። ስለዚህ relevant ነው ያቀደችው እቅድ። ስለዚህ የምናቅደው እቅድ ከትልቁ ዓላማችን ጋር የሚሳካና የሚስማማ መሆን አለበት ነው የመጨረሻ። እስካሁን እየሰማችሁ ነው። እየሰማችሁ ከሆነ በሚቀጥለው ዓመት የሆነ ነገር አቀዳችሁ የሆነ ነገር የማሳካት ሀሳብ አላችሁ ማለት ነው። እንዲሆንላችሁ እመኝላችኋለሁ። SMART የመጨረሻው ፊደል T time based ወይም ደግሞ በጊዜ የሚለካ መሆን አለበት። እቅድ በ5 ዓመት እቅድ፣ 10 ዓመት እቅድ፣ የ50 ዓመት እቅድ ምናምን ሲባል ሰምተናል አደለ? ምን አይነት እቅድ ነው የምናቀደው? የአንድ ዓመት ነው፣ የአንድ ወር ነው ምናምን። ይሄ time based መሆን አለበት። የምናቀደው ነገር አየር ላይ የተበተነ አዋራ መሆን የለበትም።
በቃ ሽርካችን ሁሉንም ገልጦታል። እንግዲህ ከ1 እስከ 5 ፎርሙላ አስቀምጦልሻል። እነዚህም ፎርሙላ በመጠቀም ብቻ ድህነት ቻው አዲስ አበባ ብለሽ እልምልም ማድረግ ትችላለሽ ማለት ነው። ስድስተኛ ነገር ጨምረን ካላችሁ እኔ ህወሓትን ማጥፋትና ጌታቸው ረዳን ሄዶ ጉሮሮም ማረቅ ነው። በቃ ይህ ስድስተኛ እኔ ያወጣሁት ነው ማለት ነው። በመቀጠል እስኪ አይመኒታን ጉዳይ እንመለከታል ማለት ነው። ቪዲዮ እንዳይረዝምብን ማለት ነው። አይመኒታ መጀመሪያ እስኪ አይመኒታ ምንድን ነው? አይመኒታ ማለት እንደ ማንኛውም ሰው አንድ ኢትዮጵያዊ ነው። ለስደተኞች ድምፅ ነው፣ ይጮሃል ብዙ ጊዜ ማለት ነው። Famous ነው በዚህ ሰዓት ማለት ነው። በነገራችን ላይ አይመኒታን ከአሁን በፊት ስሙን ስናጥለቸው ነበር ማለት ነው። ያ ማለት አንድ የተሳሳተ መረጃ አመጣ ብለን ስሙን በጣም ስናብጠለጥለውና ስንሰርበው ኖረናል ማለት ነው። በነገራችን ላይ እኛ ኢትዮጵያውያን ማለት ነው የማይለቀን ባህል ቢኖር ማለት ነው አንድ ሰው ሲፈምስ እሰይ እንኳን ለዚህ አበቃው እንኳን እዚህ ቦታ ላይ ደረሰ ምናምን ብለን appreciate ከማድረግ ውጪ እሱ የሰራው አሪፍ አሪፍ ስራዎች ካሉ ከሰራው ጀብድ ስራ መካከል አንድ ወይም ሁለት ስህተት ስናገኝ ማለት ነው በዛ ስህተት የተነሳ ማለት ነው የሰራውን ጥሩ ስራ ወደ ጎን እየተውን ማጠልሸት፣ የሰውየው ሞራል መንካት፣ መጉዳት ይሄ የተለመደ ነው በእኛ ማህበረሰብ ማለት ነው። ነገር ግን አይመኒታ ምንድን ነው ድምፅ እየሆነ ነው ያለው ማለት ነው ለእስረኞቻችን ማለት ነው። በዚህ ሰዓት እንግዲህ ብዙዎቻችን ልባችን ተሰብሮ ነው ያለ ማለት ነው። በነገራችን ላይ የሚዲያ ሰው ይጋጫል። እንግዲህ የምትጠሉትም አላችሁ፣ የምትወዱትም አላችሁ። ስለዚህ በዚህ ሰዓት እንግዲህ ክፉን አንመኝም። ያው እንግዲህ ከታሰረ 3 ቀን ምናምን ሆኖታል ማለት ነው። የታሰረበትን ምክንያት ስንመለከት እስኪ ምንድን ነው የሚለውን ነው እዚህ ጋር አሁን ለመናገር የምወደው ማለት ነው። አይመኒታ እንግዲህ የታሰረበት ምክንያት ይመስለኛል ሁለት ምክንያቶች አሉ። አንደኛው ምክንያት ምንድነው? የኢትዮጵያ ኤምባሲን እውነታውን ስለተናገረ፣ ልክ ልኩን ስለተናገረ፣ በራሱ ቻናል ከሰሞኑ የተናገረው ነገር አለ። ምናልባት እሱ ይሆናል በሚል አንድ ቪዲዮ ምናምን አውርጄ አምጥቻለሁ ከሱ ማለት ነው። React እናደርግበታል ማለት ነው። ሌላ ደግሞ እንግዲህ ሳውዲ አረቢያ ላይ እንግዲህ አንድ የባለስልጣን አካላት እንግዲህ የታሰሩ አሉ። እሱም የተናገረው ነገር አለ አይመኒታ፣ ምናልባትም በሱም ሊሆን ይችላል። ብቻ እስኪ እንግዲህ በኤምባሲ ዙሪያ የተናገረው ነገር አለ። እሱን እያየን react እናደርግበትና ከዛ እናንተም ግምታችሁን ታስቀምጣላችሁ ማለት ነው። እስኪ አይመኒታ ይቀጥላል።
እንግዲህ አብዛኞቹ አይደለም፣ በጣም ጥሩ ዲፕሎማቶች አሉ። ከዛ 10% አይሆንም ጥሩ ዲፕሎማት፣ ጨዋ ዲፕሎማት የሚባለው። 90% ግን የሪያድ ኤምባሲ ዲፕሎማቶች ግን በጣም በሚያሳዝን ሁኔታ፣ በሚያሳፍር ሁኔታ በሙስና የተጨማለቁ፣ በጾታ ትንኮሳ የተጨማለቁ፣ የተለያየ ተጨባጭ መረጃ፣ tangible መረጃ ደርሶኝ ነው የማወራው እኔ። የስልክ ጥሪዎች፣ ከደላላ ጋር የዋትሳፕ ጽሁፎች የመሳሰሉት ለእኔ በተለያየ በ page ም በግል ቁጥር የሚላክልኛል። በዚህ አሳፋሪ እና እጅግ በጣም በጣም ቆሻሻ በሆነ ስራ ውስጥ ተሰማርተው የነበሩ፣ በሙስና ታጥበው የነበሩ ሰዎች አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ ጌታችን ጸሎታችንን ሰምቶ ከስሩ ንቅል አድርጎ ወስዶ እነዚህ ሰዎች ንቅል ብሎ አይሄዱም ነበር። ዶክተር አብይ እኮ አሰል እኮ፣ ዶክተር አብይ እኮ ማለት ከማርም በላይ የሚጣፍጥ ሰውዬ እኮ ነው። በጣም ነው የምወደው እኔ ወላሂ በጣም፣ በተለይ በዚህ ጉዳይ ላይ በሙስና እንዴ እሺ 200 የሙስናው ደረጃ፣ እኔ ሙስና ለሙሉ ለሙሉ ለማስጠፋትም እንደው ይጠፋልም ብዬ አላስብም፣ ግን የሙስና ደረጃው 200፣ 300፣ እንደው በጣም በዛ ከተባለ እንደው 300 ሪያል አካባቢ ቢሆን okay። የሙስና መጠን ደረጃው እኮ ክፍያው 2000 ሪያል፣ 4000 ሪያል፣ 5000 ሪያል። ኧረ ፓስፖርት ለማሳደስ ከተቡክና ከተለያየ ቦታ 2000 ሪያል፣ ሌሴፓሴ ለማግኘት 2000፣ 3000፣ 4000 ሪያል። የሚገርማችሁ ቀድሞ በረራ ለማግኘት 4000፣ 3000፣ 5000 ሪያል። ኧረ እናንተስ የስራችሁን እያገኛችሁ ነው። ለወደፊትም የስራችሁን አግኝታችሁ እንደምትሰቃዩ፣ ይሄ ሁሉ ህዝብ ያለቀስባችሁ፣ ህፃናቶች የሞቱት በእናንተ ደካማ አሰራር፣ እናቶች ሜዳ ላይ የቀሩት ቀባሪ አጥቶ ነፍስ ይፈርድባቸዋል። የሟቾች ነፍስ፣ በህይወት ያለው ነው ይቅር ይቅር እንላለን። በህይወት ያለው የሟቾች ነፍስ መሬት ገብቶ የሟቾች ነፍስ እንኳን እንደ አቤል ይጮሃል። እናንተ ራስ ላይ፣ እናንተ እጅ ላይ ደም አለ። 10% ጨዋ ዲፕሎማቶችን አይመለከትም በሪያድ ኤምባሲ። 90% ግን እጃችሁ ላይ ደም አለ። ይሄ ደም እንግዲህ ትከፍሎታላችሁ። ኢትዮጵያም ገብታችሁ ያሳድዳችኋል። ከዚህ በኋላ ኒውዮርክ ብትገቡ ያሳድዳችኋል። UN መስሪያ ቤት ውስጥ ብትገቡ፣ ዋይት ሃውስ እንኳን ብትገቡ ከዚህ በኋላ Black House ይሆንባችኋል እንጂ በፍጹም በተድላ ትኖራላችሁ ብለን በፍጹም አናስብም። እንደውም በዚህ አጋጣሚ የሪያድ ኤምባሲ ጠቅልሎ ሰራተኞች ሳትሄዱ በፊት ፕሮግራም አዘጋጅታችሁ ማህበረሰቡን ይቅርታ ጠይቁ። እንዲሳካላችሁ ከፈለጋችሁ official ይቅርታ፣ ማህበረሰቡን የበደላችሁትን፣ የበላችሁትን፣ በዝሙት በመሳሰሉት ያጨማለቃችሁትን፣ ብዙ ነገር ብዙ ነገር ያደረጋችሁትን እናንተ ሰዎች ይቅርታ ጠይቁ።
በጣም በጣም
ለራሳችሁ ስትሉ ይቅርታ ጠይቁ። ዋናው ምሎ ይሄ ነው። Okay፣ ሪያድ ኤምባሲዎች እንግዲህ ቻው። ሪያድ ኤምባሲ bye bye። እስኪ bye bye በሏቸው በእናታችሁ። እዚህ ያላችሁ ሰዎች እንግዲህ ወደ 800 ሰዎች አላችሁ። እባካችሁ bye bye ሪያድ ኤምባሲ፣ ስታሰቃዩ የነበራችሁ።
ማሰላማ ምርጦች፣ ቪዲዮ እንዳያችሁት ይሄን ይመስላል እንግዲህ ማለት ነው። የተናገረው ነገር ትክክል ነው። እዚህ ሪያድ ኤምባሲ ላይ ማለት ነው ከአሁን በፊት ብዙዎቻችንም ተናግረዋል ማለት ነው። ዘረኝነትን ያስተናግዱበታል። የሚገርማችሁ ኤምባሲ ላይ ማለት ነው። እንግዲህ እሱ እንደተናገረው የጾታ ትንኮሳ ማለት ነው። በጣም የሚዘገንን ነገር ነው ማለት ነው። እንግዲህ ሴቶች ለጉዳያቸው ሲሉ ይሄዳሉ ማለት ነው። በቃ ገንዘብ ይጠይቋቸዋል። ከገንዘብ ባለፈም ነገር ደግሞ ሌላ ነገር ይጠይቋቸዋል ማለት ነው። የዚህን ያክል ነው ማለት ነው። የሪያድ ኤምባሲ በትክክል ነው በቃ ይሄን ነገር የሚያደርገው ማለት ነው። እኔ ተናግሬያለሁ። ከአሁን በፊትም አንድ ወንድሜ ሄዶ ጠይቆ ነበር። ወንድሙን በ process ወደ ኢትዮጵያ ሊልክ ሲጠይቃቸው እንዳለ የሚሰጡት መልስ ያልሆነ ነው። ምን አገኘ ምናምን ምን አሉ ስንለው አይ ቄሮ ናቸው ተዋቸው አለኝ። በቃ ተስፋ ቆርጦ ነው የመጣ። ስለዚህ ዘረኝነትን ያስተናግዱበታል ማለት ነው። መንግስት የቀጠራቸው ማለት ነው።
የኢትዮጵያ ኤምባሲ ተብሎ በተቋቋመ ድርጅት ነው። እነሱ ግን ዘረኝነትን ብሔርተኝነትን እያስተናገዱበት ይገኛል፣ ሪያድ ኤምባሲ ውስጥ ማለት ነው። ትክክል ነው። It's fact። መንግስት ደሞዝ የሚከፍላቸው ግን ከኛ ከእናቶቻችን ከአባቶቻችን ማለት ነው፣ ከኢትዮጵያ ሕዝብ በተሰበሰበ ታክስ ነው ደሞዝ የሚከፍላቸው ማለት ነው። እና ይህን ነገር የሚያደርጉትን ነገር አይመኒታ በትክክል ስለተናገረ ምናልባትም አሁን ለታሰረበት case ይሄ ይሆናል ማለት ነው። ይሄ ነገር መጣራት አለበት ማለት ነው። ስደተኛችን በጣም ስቃይ ውስጥ ነው ያሉት ማለት ነው። በዚህ ሰዓት አይደለም የሚጮህላቸው ሰው እየታሰረ ቀርቶና ማለት ነው፣ እየተጮህ እንኳ ምንም ህይወታቸው አደጋ ውስጥ ነው ያለ ማለት ነው። እንደምታውቁት ሀገራችን ጦርነት ነው ያለ። እነሱ አዳማጭ አጥተዋል በዚህ ሰዓት ማለት ነው። ስለዚህ ኤምባሲው በትክክል ይሄን ነገር አድርጎት ሊሆን ስለሚችል በደንብ መጣራት አለበት ማለት ነው። ከዚህ ባለፈ ደግሞ የተናገረው ነገር አለ። ያው ሳውዲ ላይ የተፈጠረ ነገር አለ። እንደዚህ ከመንግስት ትዕዛዝ ሳይወርድ ምናምን ነው በቃ በሻ እየተያዘ ያለ ምናምን እየተባለ አንዳንድ የታሰሩ የህግ አካላት አለ በሚል ያስተላለፈው እንትን አለ፣ መረጃ አለ። ምናልባትም በዛ ሊሆን ይችላል። ግን ኤምባሲው በደንብ ሊጣራ ይገባል ማለት ነው። የእኛ ኤምባሲ ወደ ስልጣኑ ሲመጡበት ወደ ስራው ሲገቡበት የማያደርገው ጥረት የለም ማለት ነው። አስጠቁሞበት ሊሆን ይችላሉ። እኔ በቃ የጠረጠርኩትና የገመትኩን ነው፣ እርግጠኛ አይደለሁም። ግን ሊያደርገው ስለሚችል ነው። ኤምባሲው በጣም ጅባንጅት ባንዳ ስለሆነ ነው ማለት ነው። እና ይሄ ነገር መዘንጋት የለበትም። የሚመለከተው አካል ሊጠይቅለት ይገባል ማለት ነው። በቅርቡ ኢንሻአላህ አይመኒታ ይወጣል። ፍትህ ለአይመኒታ። እንግዲህ አላህ አይመኒታ ያው ወደ ነበረበት።